ሰላም የምወዳችሁ ኢትዮጵያውያን ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ለጥቂት ነው የተረፋችሁት። በእውነት ዝም ብዬ ለራሴ ሰርቼ ይኸውና ጀምሬዋለሁ ስራውን ራሱ ለራሴ ሰርቼ ልቀባ ነበረ። አሰብ ባረኩትና ደግሞ አሳዘናችሁኝ። Already ያወጣሁት አቮካዶ ነው። ያው አቮካዶ ስለደከመኝ ዝም ብዬ ለራሴ እንግዲህ እንደዚህ 15 የኔ ፀጉር 2 weeks አሁን 15 ቀን ሙሉ እንደዚህ የከረመ ፀጉር ብትነኩት እንደ እንጨት ደርቋል። እንደ እንጨት። ይሄንን ና ልጠብህ እንደዚሁ ብለው ግማሹን አላገኘውም። እነዚህ ማለሳለሻ ናቸው። Aloe vera እዛው ቆሜ ሰርቼ ልጠቀም ነበር bathroom ውስጥ ማለት ነው። ከዛ የሆነ ብርታት ደግሞ መጣልኝ። ምን የሚል በሉኝ። ኧረ እባክሽ አትጨክኝ፣ ስሪላቸው፣ ሞራል ይሆናቸዋል። አንዳንድ ጊዜ እኮ እኔ ስሰራ ከኔ ጋር የሚሰራ ሰው አለ፣ ሞራሉ ይመጣበትና ይሄም ቤቴ ያለ፣ ይሄም ቤቴ ያለ፣ ይሄም ቤቴ አለ። ቆይ ከእሷ ጋር እኩል ልስራ። እሱ ነው ደስ የሚለኝ። አብሬሽ እየሰራሁ ነኝ ሲሉኝ በጣም ደስ ይለኛል። Nice፣ አብራችሁኝ ስሩ። በኋላ ካላችሁ ድክም ይላችኋል። አሁን እኔ ደክሞኝ ለራሴ ዝም ብዬ ያው ታውቃላችሁ፣ ቢደክመኝም ለፀጉሬና ለፊቴ ስለማልሰንፍ ደግሞ ለራስ እኮ ሲሰራ easy ነው። ቪዲዮ ካልቀረጻችሁ bathroom ቆማችሁ አንድ አፍታ መቼስ እኔ respect አይደለም bathroom ቆሞ ቪዲዮ መቅረጽ ለእናንተ ብዬ ነው ወደዚህ ጋር ይዤ የመጣሁት። በስማም ይሄ aloe vera ደስ ሲል ለፊታችን ቆዳ ራሱ ቤተሰብ ይሄ aloe vera ይኸውላችሁ፣ ይሄ የሚፈሳው ነገር ፊታችሁን የሚያሳክካችሁ፣ ሽፍ የሚልባችሁ፣ ከፊት ከፊት ፀጉራችሁ የገባባችሁ የተመለጠባችሁ ማለት ነው። መሀል መሀሉም የሚመለጥበት ሰው አለ ከብዙ መድኃኒቶች የተነሳ ማለት ነው። እነ ኢንሱሊን እነ ኬሞቴራፒ ፀጉር ያሳሳሉ፣ ይመልጣሉ። ለሱ ሁሉ ይሄ ለቆዳ ሁሉ፣ ለቆዳ ሁሉ መድኃኒት ነው። ተለቅለቁትና ተኙ ማታ። እንደ moisturizer ሁሉ ያገለግላቸዋል። Aloe vera መድኃኒት ነው። ብዙ ጊዜ ነው የምናገረው። በእጃችን ለጥቂት ደቂቃ ቆጥቆጥ ቆጥቆጥ ከዛ ይተዋል። ፊታችሁ ላይ ሽፍ የሚልባችሁ ሰዎች even እንኳን አለርጂ ሆኖ በአለርጂ ምክንያት ፊታችሁ ሽፍ ያለባችሁ ሰዎች መድኃኒቱ ይሄ ነው። ዶክተር ጋር ሄዳችሁ ገንዘባችሁን spend እንዳታደርጉ። ይቺ ናት መድኃኒቷ። በዛ ላይ ልስልስ ነው የሚያደርገው እኮ ቆዳ። እኔ ገዝቼ ነው። ግቢ ውስጥ ያላችሁ ሰዎች የታደላችሁ ናችሁ። ምክንያቱም fresh ኡን ይሄ እኮ ታጥቦ ይሄ የሚልፈጨፈጨው ነገር ይታጠብና በ juice ውስጥ ተሰርቶ ይጠጣል። የ aloe vera ነገር በነግራችሁ በጣም ብዙ ጥቅም ነው ያለው። በጣም ብዙ። Yeah, I hope ብትጠቀሙበት። በዛ ላይ እንደዚህ ፀጉር ሲደርቅ እንደ moisturizer ያገለግላል። ከዛ እኔ ይኸውላችሁ ይህ ሁሉ ተበስቷል፣ እዩት። የበሳው በቃ ለራሴ ልጠቀም ነበረ በእውነት ወይ ጉድ! እዚህ ጋር እዚህ step ላይ ደርሼ ነው ኤጭ ብዬ እንደገና የመጣሁት። አዎ ፈሳሹ ትንሽ ፀጉር ያደርቃል። እሺ ፈሳሹ ይሄ ፈሳሽ by the way ብቻውን እንኳን ፊታችሁን ብትቀቡት በጣም ቆንጆ ነው፣ እንዳይሸበሸብ ያደርጋል። አሁን ግን ለዚህ ለደረቀ ፀጉር እሱን ብቀባው አብሬ የባሰ ፀጉር ይደርቃል። ስለዚህ የምጠቀመው አስኳሉን ብቻ ነው ማለት ነው። ያው ፀጉሬ እንደምታዩት እድሜ ለሽበቱ ዘይት አብዝቶታል፣ በጣም አብዝቶታል። እንደዚህ ካረኩ በኋላ እኮ ነው ቁጭ ያደረኩትና የመጣሁት። አላስቅም? ያ ተጠቀሙበት። በእውነት በጣም ነው የምናደደው። እንደዚህ ደክሞኝ እየሰራሁላችሁ ካልተጠቀማችሁበት በጣም ነው የማዝነው። አዎ በቃ አሁን እዚህ ላይ የምንጨምረው ባለውለታችንን የሽበቱን ዘይት ውሃ ውስጥ አድርጌዋለሁ። ይዤው ልምጣ። ሙቅ ነው፣ ምንም ችግር የለም፣ ሙቅ ነው። አሁን እዩት፣ ከስር ቆይ ወረቀቱ ነው የሚታያችሁ። ቆይ ይሄን ወረቀት አጥቤ ያነሳዋለሁ። ከስር ይሄ እንትኗ አለ፣ ድፍድፎ አለ። ከላይ ደግሞ ዘይቷ አለች። ቀስ ብለን አሁን እኔ ዘይቱ ብዙ ስለሆነ ነው እንጂ ትንሽ ቢሆን ኖሮ ዘይቱ በማጥለያ ነበር ማጠላው። አዎ ድፍድፉን እንዳትጠቀሙበት፣ ከፀጉራችሁ ጋራ ጥብቅ ብታምኑም ባታምኑ ጥያቄ ላይ ሁሉ አይቻለሁ። ይሄንን ድፍድፍ ፀጉርሽን ካስነካሹ፣ ቆይ ምን እንደማደርግ ላሳያችሁ። እዛ ጋ ነው ሁሌ የማደርገው ዘይቱን ማለት ነው። Extra virgin olive oil ያችሁ በርከት አድርጌ እንደዚህ አድርጌ ለሚቀጥለው እንደዚህ አድርጌ አስቀምጠዋለሁ። አማስዬ ብርድ ሲል ፍሪጅ ውስጥ ከተዋለሁ። በረዶ ላይ አይደለም፣ normal ቦታ ላይ ሲቀዘቅዝ ቀዝቀዝ እንደዚህ ትኩሱን ፍሪጅ ውስጥ እንዳትከቱት፣ ተቃራኒ እንዳይሆንበት ለጠርሙሱ ማለት ነው። ትንሽ ቀዝቀዝ ሲል እኔ ይሄንን ፍሪጅ ውስጥ አስቀምጠዋለሁ። ከዛ በኋላ ለሚቀጥለው ስጠቀም ውሃ አፈላና እንዳለ የፈላ ውሃ ውስጥ ይሄን ቁጭ አደርገዋለሁ። በቃ ምንም ሌላ trick የለውም። አሁን ይሄንን ልፍጫ ላም አድርጌ ልክ ምን ብዬ ልንገራችሁ፣ ሻምፖ እስከሚመስል ድረስ ላም አድርጌው ፈጭቼው bathroom እንገናኝ። ይሄንን ፀጉር ሰው ይሆናል ብላችሁ ታስባላችሁ? እንደዚህ ብታጠበው ስማ ዛሬ እናያለን እንግዲህ ውጤቱን ማለት ነው። በእውነት እዩት እስቲ ዱቄት ነው ያደረኩት። ዱቄት አያችሁት? በዛ ላይ ቅባት የለው ምን የለው። እንደዚህ time ጨክኜበት አላውቅም በፀጉሬ ላይ። That's the reason እንደዚህ ከጨከናችሁበት በፍሪዙ ቤተሰቦቼ በፍጹም እንደ ሕፃን ልጅ እንደዚህ ተለማምጣችሁ ቀብታችሁ አለሳልሳችሁ ውስጥ የገባውን ሁሉ የተሸመቀቀውን ሁሉ ቀስ እያላችሁ እንደዚህ አድርጋችሁ ካልሆነ በስተቀረ ከታጠባችሁት ከሰራችሁ። እንትኑ ቪዲዮ still ይሄ መቅረጫ ማስተካከል አልቻልኩም። Time ይፈልጋል ቁጭ ብሎ የሚያስተካክለው ሰው። እኔ ደግሞ እሱንም ሳላስተካክለው ያው ግዴታ ቶሎ መስራት ስላለብኝ፣ ፀጉሬ መታጠብ ስላለብኝ ለራሴ ስል ዋናው እናንተ ጋር መድረሱ ነው። ቤተሰቦቼ እስኪ ታጥቤ ጉዱን አያለሁ። ለዚህ እኮ ነው ያ ዊግ የሚገላግለኝ። አለዛ እንደዚህ freeze አደርገዋለሁ። እንግዲህ ስራዬ ያውጣኝ። እንግዲህ ያው እኛ ጋር አሁን still summer ነው እና ቅባት እዚህ ላይ ጭፍጭፍ ባደረገው ፊቴ ላይ ስለሚመጣ ያን part አልፈለግኩትም። ለማንኛውም እስቲ ታጥቤ አየዋለሁ፣ ነግራችኋለሁ ውጤቱን። እና ግን እንደዚህ አይነት moisturizer ሳታረጉ እንደዚህ የሆነ ፀጉር እዩት። ቀስ ቀስ እያለ ፀጉሩ ራሱ እየወጣ ነው፣ ያ ተሸማቆ የነበረው ፀጉር ማለት ነው። እንደዚህ ሳታረጉት ግን በፍጹም በፍጹም እንዳትታጠቡት please፣ እሺ። አለዛ frizz ሲያምረን ይቅር። Treatment ካልተደረገለት frizz የፀጉር ጠር ነው፣ ብታምኑ ባታምኑ ማማሩን አትዩ። ቀስ እያለ፣ ወይ ጉድ! አያችሁ፣ ቀስ እያለ እየተፍታታ ነው አሁንም። አዎ፣ እና እንደዚህ አድርጌ እኔ 3 ሰዓት አቆየዋለሁ። 3 ሰዓት አቆየውና ነው የምታጠበው ቤተሰቦቼ። እስቲ እናያለን። እሺ፣ like እያደረጋችሁ please፣ like፣ share፣ subscribe ማድረግም አትርሱ ቤተሰብ። እና ያው ጫፍ ጫፉ ጋር እንደ እንትን ተጣብቋል ተጣብቋል ብላችሁ ታምናላችሁ? እንደ ጥጥ ጥብቅብቅብቅ ብሏል። ይሄ amazingly እንግዲህ ከተፍታታ እንግዲህ እናየዋለን። ከተፍታታ እስቲ በዚህ ማለት ነው በደንብ እነግራችኋለሁ። እሺ፣ አጥቤ እመጣለሁ። ከ3 ሰዓት በኋላ እንገናኝ ቤተሰቦቼ። ይኸው ታጥቤው መጣው። መቼም እውነቱን ለመናገር በጣም ፈርቻው ነበረ። በዚህ ሻምፖ የታጠብኩት የምትፈልጉ የጠየቃችሁኝ ሰዎች ይኸው screenshot ማድረግ ትችላላችሁ። እና እነዚህን ትንንሾቹን ነው የምጠቀመው conditioner ማለት ነው። As a conditioner እዩት። Walmart አለላችሁ፣ screenshot አድርጉትና ጥፍር ቀለም ሁሉ ለቋል። ልነግራችሁ አልችልም። አንድ የምመክራችሁ ምክር አለ ቤተሰብ። አንደኛ frizz አድርጋችሁ ፀጉራችሁ ከአንድ ሳምንት በላይ እንዳትቆዩ። አንደኛ። ሁለተኛ በተቻለ መጠን frizz ካረጋችሁት በደንብ በደንብ አድርጋችሁ ቅባት ቀቡት። Plus ስትታጠቡ አሁን እንዳደረግኩት አይነት treatment በዛ ላይ እንደ ሕፃን ልጅ አባብላችሁ ካልሆነ በስተቀር እውነቴን ነው የምላችሁ ፀጉራችሁን አታገኙትም። 2 ሳምንት አቆይቼ እኔ መከራዬን ነው ያየሁት። ሳበጥረው እንዴት በጥንቃቄ እንዳበጠርኩት እኔ ነኝ የማውቀው። አለዛ ንቅልቅሉ ነው የሚወጣው። ቤተሰብ please ጥንቃቄ አርጋችሁ ስታበጥሩት እሺ። እና ቅባት በደንብ ነው የቀባሁት። ይሄንን ቅባት ረሳሁት ሳላሳያችሁ። ጠጋ ስለው ለምንድን ነው እንትን የሚጠቁረው? Walmart እንደዚህ እንደኔ ቀስ ብላችሁ አባብላችሁ በ treatment ካልተጠቀማችሁት ፀጉራችሁን please frizz አታድርጉ። እንዴት እንዴት አስቸጋሪ እንደነበረ እንደዚህ እያደረግኩኝ እኔ በእጄ ውስጡ tangle አድርጎ ተቋጣጥሮ ነበረ። በቃ አሁን ያንን አላበጥር ብትሉት ምኑንም አታገኙትም። ግን ቤተሰብ እኔ ያምራል ባይባል ይቅር፣ እውነቴን ነው የምላችሁ። Frizz ከአንድ ሳምንት በላይ never እንዳታቆዩ። አንደኛ ስትታጠቡ ደግሞ እንደዚህ እንደኔ treatment አድርጋችሁ ስታበጥሩም ቀስ ብላችሁ በጥንቃቄ። እንግዲህ የተለመደውን ቁጥርጥር ልሰራው ነው። እንደዛ ሽምቅቅቅቅ ብላ ተጣብቃ የነበረች ፀጉር ልቅቅቅቅ ብሎልኛል። እውነት በጣም ፈርቸው ነበረ። እንግዲህ ይኸው እንደምታዩት ሆኗል። ሁላችሁንም እወዳችኋለሁ። በሚቀጥለው ደግሞ ሌላ treatment ይዤ እስከምመጣ ድረስ ደህና ሁኑ። Like፣ share፣ subscribe ማድረግ አትርሱ።